እግዚአብሔር በረዳን መጠን የምንማማርበት የትምህርታችን ርዕስ በዚህ በማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ ያለውን ኃይለ ቃል ለትምህርታችን መነሻ እናደርጋለን። በቅዳሴው መካከል አባቶቻችን ሲያነቡ እንደሰማነው አሁን ሁላችንም በዚህ ወንጌል ላይ መነሻ አድርገን የእግዚአብሔርን ቃል እንማማራለን። መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም ይላል። መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። የማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ ተጽፎ የምናገኘው ኃይለ ቃል ነው። ይህ ቃል መድኃኔ ዓለም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ይህንን ቃል የተናገረው ለሚከተሉት ለጠራቸውና ላከበራቸው ለሚወዳቸው ደቀ መዛሙርቱ ነው። እነዚህ ደቀ መዛሙርቱ በዚህ በኋለኛው ዓለም መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ካረገ በኋላ የክርስቶስን ስም ይዘው በዓለም ላይ ለእርሱ ምስክር ሆነው ይላካሉና አስቀድሞ መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ለእነርሱ የተናገረው በኋለኛው ዘመን ደግሞ እነርሱ ይህንን እውነት ለዓለም እንዲመሰክሩ፣ ለዓለም እንዲናገሩ፣ ክብሩን እንዲነግሩ፣ እንዲመሰክሩለት የጠራቸው ደቀ መዛሙርቱ ከዚያም በኋላ እነርሱን የሚከተሉ ሁሉ የክርስቶስ ደቀ መዛሙርት ሆነው በሃይማኖት በመጽናት ክርስቶስን በመከተል ይህንን ዓለም እንዲያሸንፉ ነው። በዚህ ርዕስ ላይ የምንመለከተው ሶስት ነገሮች አሉ። እነዚህ ሶስት ነገሮች ይህንን ቃል ተመልክተን የምንከፍላቸው ናቸው። አንደኛው በዚህ ኃይለ ቃል ውስጥ የምናገኘው መስቀልን መሸከም ማለት ምን ማለት እንደሆነ የምንመለከተው። በሁለተኛው ደግሞ በኋላዬ የማይከተለኝ ሲል መድኃኒታችን ኢየሱስ ክርስቶስ ምን ለማለት ነው? ከዚህ በኋላ ክርስቶስን ከመከተል በኋላ ያለው ነገር ደግሞ ለእኔ ሊሆን አይገባው የማይከተለኝ የሚለውን ይህንን ቃል ክርስቲያኖች ሁሉ በየዘመናቸው ሊያስቡት ሊያስተውሉት የሚገባ ብዙ ነገር አለ። ምክንያቱም መድኃኒታችን ኢየሱስ ክርስቶስን በመከተል በዚህ ዓለም ላይ ስላለው ነገር የሚገልጽ ነው። መስቀሉን የማይዝ ብሎ ሲናገር መስቀል ብለን ስንጠራ በዚህ ውስጥ ብዙ ነገሮችን እናስተውላለንና፣ አንደኛ መስቀል ሲባል ሁላችንም እንደምናውቀው መድኃኒታችን ኢየሱስ ክርስቶስ እኛን ስለማዳን ወደ እግዚአብሔር ሊያቀርበን በደላችንን ሊደመስስልን የከበረ ደሙን ያፈሰሰበት እኛን ስለማዳን የተሰቀለበትን መስቀል እናስታውሳለን። ይህ መስቀል ለእኔና ለእናንተ መድኃኒታችን ነውና መድኃኒታችን የሆነው ከሞት እስራት የተፈታንበት የክርስቶስ ደም ስለፈሰሰበት መድኃኒታችን እኛን ስለማዳን መከራን ተቀብሏልና ሞትን ቀምሷልና በችንካር በመስቀል ላይ ተቸንክሯል ተሰቅሏልና መስቀል ስንል ነው።
በሕሊናችን የሚመጣው። መስቀል ለክርስቲያኖች የመዳናቸው ምልክት እንደሆነ እናስታውሳለን። መስቀልን ባየን ጊዜ መድኃኒታችን ስለእኔና ስለእናንተ የከፈለውን የቤዛነት ስራ እናስታውሳለን። እንደ ዳንን እናስታውሳለን። ከሞት እስራት እንደተፈታን እናስታውሳለን። ከሞት ዳንን ስንል ደግሞ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን እንዳፈሰሰ ስለእኔና ስለእናንተ ማራቸው ብሎ ሲናገር በመስቀል ላይ የጠራቸውን ሰባት ቃላትን እናስታውሳለን። መስቀልን ባየን ጊዜ ይህንን እናስታውሳለን። አሁን ከዚህ ቃል አንጻር ግን መድኃኒታችን ኢየሱስ ክርስቶስ መስቀልን የማይዝ ወይንም መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም ሲል ከዚህ ቃል አንጻር የምናየው መስቀል ብሎ የተናገረው መከራን ነውና ይኸውም በክርስትና ያለን መከራ፣ ስለ ሃይማኖት ያለን ስደት፣ ስለ ሃይማኖት ያለውን ስቃይ የምናስታውስበት ቃል ነው። አባቶቻችን ቅዱሳን መከራን የተቀበሉት፣ ስለ ሃይማኖት የተሰዉት፣ ስለ ክርስቶስ አንገታቸውን ለሰይፍ የሰጡት፣ ስለ ክርስቶስ መከራን በመቀበል ሞትን የታገሱት መስቀልን በማሰብ ነውና ይህንን መስቀል ብለን እንጠራለን። መስቀል መከራ ነውና፣ መስቀል ስደት ነውና፣ መስቀል በዚህ ዓለም ላይ ስለ ሃይማኖት የምናደርገው ተጋድሎ ነው። መስቀል በዚህ ዓለም ላይ ክርስቲያኖች ስለ ሃይማኖታቸው፣ ስለ ክርስቶስ፣ ስለ መንግሥተ ሰማያት የሚቀበሉት መከራ፣ የሚቀበሉት ስቃይ ነው ወገኖቼ። አሁን በዚህ ቃል ላይ መድኃኒታችን ያስታወሰውም ይህንን ነው። መስቀሉን የማይዝ ሲል በክርስትና ኖሮ መከራን የሚሰቀቅ ማለት ነው። ስለ ሃይማኖቱ የሚያፍር ማለት ነው። ስለ ወንጌል ወደ ኋላ የሚያፈገፍግ ማለት ነው። ስለ እምነቱ ጸንቶ የማይቆም መከራን የሚሰቀቅ ለእኔ ሊሆን አይገባውም። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ክርስትናን የመሰረተልን በመስቀል ላይ ነውና ወገኖቼ። ስለዚህ በዚህ ዓለም ላይ ክርስቶስን የሚከተል የክርስቶስ ደቀ መዝሙር የሆነ መከራን ሊቀበል ግድ አለው። ተመልከቱ፣ ያለ መከራ ክርስትና ባዶ ነው። ያለ ክርስትና ደግሞ መንግሥተ ሰማያት ባዶ ነው። መንግሥተ ሰማያት በክርስትና ትሰጣለች። በክርስትና ውስጥ ደግሞ መከራ አለ። ስለዚህ በመንግሥተ ሰማያት ያለንን ብድራት በማስታወስ በክርስትና ውስጥ ኖረን ያለውን መከራ፣ ያለውን ስደት፣ ያለውን ስቃይ ሁሉ በጸጋ መቀበል እንዳለብን ያመለክተናል። እንግዲህ ይህንን ስንመለከት ብዙ አባቶቻችን ቅዱሳን በየዘመናቱ ስለ ክርስትና መከራን ተቀብለዋል። ይኸውም የኢየሱስ ክርስቶስን አምላክነት እየመሰከሩ ባላውያን ነገሥታት ዘመን ከአባቶቻችን ከሐዋርያት ዘመን ጀምሮ ስለ ክርስትና መከራ ተቀብለዋልና፣ ስለ ሃይማኖት ተሰውተዋልና፣ ስለ ክርስቶስ ደማቸውን አፍስሰዋልና በዚህ ቃል የተነሳ መስቀሉን የማይዝ ብሎ መድኃኒታችን ስለተናገረ በየዘመናቱ ሁሉ ያሉ አባቶቻችን መስቀሉን ተሸክመዋል። መከራን ታግሰዋል። ስቃይን ታግሰዋል። በመከራቸው ደግሞ አንዳችም እንኳን አልከፋቸውም። ስለ መስቀሉ ስለ ክርስቶስ በሚቀበሉት መከራ በሚደርስባቸው ስደትና ስቃይ ደስ ተሰኙ እንጂ። ለምንድን ነው ደስ የተሰኙት ብንል በመንግሥተ ሰማያት ያለውን ዕረፍት ትኩር ብለው ተመልክተዋለን። ከምን አንጻር ቢባል መከራን የማይቀበል መስቀልን የማይታገስ ለእኔ ሊሆን አይገባውም ስለሚል ለክርስቶስ የሆነ በመንግስቱ ያርፋልና፣ ለክርስቶስ የሆነ መንግስቱን ይወርሳልና፣ ለምን? እርሱን ስለተከተለ፣ መከራን ሁሉ ታግሶ ስለተከተለ፣ መስቀሉን ስለተሸከመ፣ ስለ ክርስቶስ በዚህ ዓለም ላይ ምስክር ስለሆነ እነዚህ አባቶቻችን ይህን ሁሉ መከራ ስለ ክርስቶስ ታግሰዋል። ብርሃነ ዓለም ቅዱስ ጳውሎስ ባላውያን ነገሥታት ፊት፣ በሮም ነገሥታት ፊት አንገቱን ለሰይፍ የሰጠው ክርስቶስን ስለተከተለ ነው። በኋላዬ የማይከተለኝ ተብሎ ስለተጻፈ፣ ክርስቶስን አምላኬ ስላለ፣ መንግስቱን እንደሚያወርሰው በማመን ኢየሱስ ክርስቶስ አምላክ ወልደ አምላክ የሚለውን ሕያው ቃል ተከትሎ በአሕዛብ ምድር ሁሉ ይህን የክርስቶስን ስም ስላስተማረ፣ ወንጌልን ስለሰበከ፣ ሃይማኖትን ስላጸና ሰዎች ይዘው መከራን አደረሱበት። በዚህም ደስተኛ ነበር። ለምን ቢባል ክርስቶስ የሚሰጠው ብድራት ስላለ እሱን ስለተከተለ። ቅዱስ ጴጥሮስም ቁልቁል የተሰቀለው መከራን የታገሰው ከዚህ ቃል አንጻር ነው። ይህ ቃል ብዙዎችን ማርኳል። ብዙ ባለስልጣናትን ማርኳል። የዚህን ዓለም ባለ ሀብት ማርኳል። የዚህን ዓለም ባለስልጣኖችን የክርስቶስ ደቀ መዛሙርት የክርስቶስ ተከታዮች አድርጓል። ለምንድን ነው እንዲህ የሆነው ቢባል በምድር ላይ ምንም ቢመቸን፣ በምድር ላይ ምንም ባለስልጣን ብንሆን፣ በምድር ላይ ምንም በምድራዊ ነገር ተቀማጥለን ብንኖር ይህ ሁሉ ከንቱ ነውና መድኃኒታችን እንዲህ ብሏል። በዚህ ወንጌል ላይ ምዕራፍ 8 ቁጥር 34 36 ላይ ስናነብ መድኃኒታችን ኢየሱስ ክርስቶስ ሰው አለ ዓለሙን ሁሉ ቢገዛ፣ ዓለሙን ሁሉ ቢያተርፍ፣ ለሥጋው ሁሉ ቢኖረው፣ ነፍሱን ግን ቢያጎድል ምን ይጠቅመዋል? ምን ይረባዋል? አለ። ይህ ቃል ብዙዎችን ማርኳል ወገኖች። ብዙዎችን ከሞት ወደ ሕይወት እንዲሻገሩ አድርጓል። ብዙዎችን ከክህደት ወደ እምነት አምጥቷል። ብዙዎችን ከድካም ወደ ክርስትና ጽናት አምጥቷቸዋል። ይህ ቃል ብርቱ ቃል ነው። ሰዎችን ከጣዖት አምላኪነት ጎትቶ ሞትን እንዲያሸንፉ አድርጎ የክርስቶስ ተከታይ ያደርጋልና። ዛሬ የምናስታውሰው አባታችን ቅዱስ ጊዮርጊስ በዚሁ በክፉ ዘመን በዘመነ ሰማዕታት ስለዚሁ ስለ ክርስቶስ ቃል ስለ ክርስትና ሰው ዓለሙን ሁሉ ቢገዛ ነፍሱን ግን ቢያጎድል ምን ይጠቅመዋል በሚለው ቃል ስለ ክርስቶስ ምስክር ሆኖ ቆመዋል። የክርስቶስን ስም በሚክዱ ሰዎች ፊት፣ መስቀሉን በሚነቅፉ ሰዎች ፊት ሰዎችን ከሞት ለማዳን ሞትን የቀመሰውን ኢየሱስ ክርስቶስን በሚክዱ ሰዎች ፊት የክርስቶስ ምስክር ሆኖ ቀርቧልና ዛሬ ቤተ ክርስቲያን የምታስታውሰው ለእኔና ለእናንተ ስለዚህ የምትነግረን ስለ ሰማዕቱ ስለ ቅዱስ ጊዮርጊስ የምታስተምረን የክርስቶስ ምስክር ስለሆነ ነው። መከራን ስላልተሰቀቀ ነው። መስቀሉን የማይዝ ከኋላ የማይከተለኝ ለእኔ ሊሆን አይገባውም የሚለውን ቃል በተግባር ስለፈጸመ፣ ጽናትን ስላሳየ፣ በእምነት ስለቆመ፣ በሃይማኖት ስለታገሰ፣ መታገስ ላቃተን ለኛ፣ መጽናት ለተሳነን ለኛ፣ በክርስትና ውስጥ ሆነን በክርስትና እንዳንኖር ጠላት ዲያብሎስ መሰናክል ላበዛብን ለኛ እነዚህ ሰማዕታት ሕይወት ትምህርት ይሆነናልና፣ ተግሳጽ ይሆነናልና፣ ጽናት ይሆነናልና፣ ምክር ይሆነናልና። ስለዚህ ነው ቤተ ክርስቲያን የምታስተምረን። ምክንያቱም እነዚህ አባቶቻችን ቅዱሳን ስለ ክርስቶስ፣ ስለ ሃይማኖት፣ ስለ ክርስትና የሚደርስባቸውን ነገር ሁሉ ግርፋቱንም ስቃዩንም በደስታ ተቀብለዋልና ወገኖቼ አባቶቻችን ሐዋርያት በዚያን ዘመን ወንጌልን በሚሰብኩበት ጊዜ፣ ስለ ክርስቶስ በሚናገሩበት ጊዜ ጸሐፍትና ፈሪሳውያን የሕዝብ ሽማግሌዎች ተሰብስበው ይዘው ወደ ሸንጓቸው አቀረቧቸው።
ብዙ ገረፏቸው፣ መከራን አጸኑባቸው። ጀርባቸው እስኪደማ ድረስ በሸንጎ ፊት ተገረፉና ዳግመኛ በክርስቶስ ስም እንዳታስተምሩ የእሱን ስም እንዳትጠሩ ብለው ለቀቋቸው ይላል። እነሱ ግን ደስ እያላቸው ወጡ ይላል። ከሸንጎው ፊት ደስ እያላቸው ወጡ። አላመማቸውም፣ አልቆጫቸውም። ስለምን አላሉም? መድኃኒታችን ኢየሱስ ክርስቶስ አስቀድሞ ተናግሯልና ስለ እኔ ስማቸውን ያጠፋሉ አለ። ስለ እኔ በሸንጎ ፊት ይገርፏቸዋል፣ ሌላ ስም ይሰጧቸዋል። ነገር ግን ጽኑ፣ አይዟችሁ፣ ከእናንተ በፊት ያሉትን ነቢያትን እንደዚሁ አሳደው ነበርና እናንተ አትፍሩ ስላላቸው ስለ ስሙ መከራ ይቀበሉ ዘንድ የተገባ ሆነው ስለተቆጠሩ ይላል። በዚህ በሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። ደስ እያላቸው ወጡ። ምንድነው ደስ ያሰኛቸው? እስኪ ክርስቲያኖች፣ ምንድነው እኛን ዛሬ ደስ የሚያሰኝ? በዚህ ዓለም ላይ ስንወደስ ደስ ይለናል። በዚህ ዓለም ላይ በሥጋ ስንመሰገን ስንሸለም ደስ ይለናል። ስለ ነፍሳችን ግን መከራን መቀበል ስንት ቀን ደስ አሰኝቶናል። ስለ ክርስትና መነቀፍ፣ ስለ ክርስትና መከራን መቀበል ስንት ቀን ደስ አሰኝቶን ያውቃል? አባቶቻችን የኔና የእናንተ መሰረቶች እምነትን ያጸኑልን ሰማዕታት ግን ከሸንጎ ፊት ተገርፈው ሲወጡ ደማቸው እየፈሰሰ ደስ እያላቸው ወጡ። ስለ እርሱ ይናቁ ዘንድ የተገባ ስለሆነ ክርስትና ይሄ ነው። ስለ ክርስቶስ ስም ብትነቀፉ ይላል። በዚህ በመጀመሪያ ጴጥሮስ ምዕራፍ 4 ቁጥር 14 ላይ ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔርን መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። ተመልከቱ፣ ይህ ምክር ነው። ለእኔና ለእናንተ ምክር ነው። ነቀፋን ለምንጠላ ዛሬ ዓለም ክፉ በሆነችበት በዚህ ዘመን በእምነት መቆም አቅቶናልና፣ ስለ ሃይማኖት መናገር መመስከር አቅቶናልና፣ ስለ ሃይማኖት መመስከር በቃል ብቻ አይደለም፣ በተግባር በምግባራችን የክርስቶስ ተከታዮች መሆናችንን መግለጽ ተስኖናል። ከአሕዛብ ጋር አሕዛብ እንመስላለን፣ ከሌባ ጋር እንስማማለን፣ ከአመፀኛ ጋር አመፀኛ እንሆናለን። አዎ አፍረናልና በብዙ ነገር። ነገር ግን ስለ ክርስቶስ ስም ብትነቀፉ የሚለው ቃል እኔና እናንተን በብዙ ራሳችንን እንድንመረምር ያደርገናል። ብንነቀፍ ስለ ሃይማኖት፣ ብንጠላ ስለ ሃይማኖት፣ መከራ ቢደርስብን ስለ ሃይማኖት የክብር መንፈስ በእናንተ ላይ ያድራል። የእግዚአብሔርን መንፈስ በእናንተ ላይ ያድራል፣ በእናንተ ላይ ያርፋልና ብፁዓን ናችሁ። ተመልከቱ፣ ዛሬ እኛ የምንታማው የምንነቀፈው ስለ ብዙ ነገር ነው። የምንጠላው ስለዚህ ዓለም ከንቱ ሕይወት ነው። ስለ ስካር ነው የምንታማው። ስለ ዝሙት ነው የምንታማው። ስለ ከንቱ ሐሳብ ነው የምንታማው። ስለ ሌብነት ነው የምንታማው። ነገር ግን ስለ ክርስቶስ ስም ብትታሙ ብትነቀፉ የክብር መንፈስ በእናንተ ላይ ያርፋል ነው የሚለው። የእግዚአብሔር መንፈስ በእናንተ ላይ ያርፋል፣ ብፁዓን ናችሁ። ቅዱስ ጊዮርጊስ ስለ ክርስቶስ ስም ተነቅፎ ነው ብፁዕ የተባለው። ብፁዕ ያሰኛል። የእግዚአብሔር መንፈስ በእሱ ላይ ያርፋልን። የሚያበረታ መንፈስ፣ በመከራ የሚያጸና መንፈስን በቅዱስ ጊዮርጊስ ላይ አይተናል። አባታችን ቅዱስ ጊዮርጊስ በመከራ የጸናው ስለ ክርስቶስ ስለታሰረ፣ የእግዚአብሔር መንፈስ በእሱ ላይ ስላለ ጽናቱ፣ ትዕግስቱ፣ በሃይማኖት ያለው ብርታት ለእኔና ለእናንተ ትምህርት ይሆነናልና እኛ ግን ክፉ አድርገን እንታማለን።
ግን ክርስቲያኖች ነን። ስለ ሌብነት እንታማለን፣ ግን ክርስቲያኖች ነን። ስለ ዝሙት እንታማለን። ቤታችን፣ ጓዳችን፣ ሕይወታችን ንጹሕ አይደለም። እግዚአብሔርን በየትኛው ሕይወታችን ነው ደስ ያሰኘ ነው? እግዚአብሔር ደስ የተሰኘው በእኛ በየትኛው ንግግራችን፣ በየትኛው ሕይወታችን ነው? ወገኖቼ ብዙ ይፈልጋል እግዚአብሔር ከኛ። በሃይማኖት ካለነው፣ በእምነት ቆመናል ከምንለው ከኛ ብዙ ይጠበቃል። በተለይ ዛሬ ዓለማችን በተበላሸችበት ዘመን፣ ዛሬ እግዚአብሔርን የሚፈራ በጠፋበት ዘመን፣ ዛሬ ስለ እምነት የሚቆም በጠፋበት ዘመን፣ ዛሬ ዓለም በአመፃ በክፉ ስራ ውጥንቅጧ በወጣበት ዘመን በእምነት የሚቆም በሃይማኖት የሚጸና የሚጋደል ጽኑ ተጋዳይ ቤተ ክርስቲያን ትፈልጋለች። ልንጸና ያስፈልጋል። ልንታገስ ያስፈልጋል። እግዚአብሔር ልጆች የቀደሙት አባቶቻችን እንዲህ ነው የኖሩት። በተጋድሎ ነው የኖሩት። ክርስትና የተነሳ ነው ወይንም ክርስቲያኖች የተባልነው ክርስቶስን እንድንከተል፣ የማይከተለኝ ለእኔ ሊሆን አይገባውም ስላለ ለክርስቶስ እንድንሆን የእርሱ ደቀ መዛሙርት በመሆን ራሳችንን እንድንሰጥ ነው። መስቀልን እንድንታገስ ነው። መከራን እንድንታገስ፣ እንድንጸና። ያለ ጽናት የለማ የመጨረሻው እረፍት። ተስፋ የምናደርገው የመጨረሻው እረፍታችን በጽናት በትዕግስት የምናገኘው። ይህም በዚህ ዓለም ላይ ባለ ተጋድሎ እኮ አለ ወገኖቼ። በየቤታችን ተጋድሎ አለ። በኑሯችን ውስጥ ተጋድሎ አለ። በስራ ቦታችን ተጋድሎ አለ። በትምህርት ቦታችን ተጋድሎ አለ። ሃይማኖት የተጠላበት፣ ታሪክ የተተወበት፣ እምነት ችላ የተባለበት ዘመን ስለሆነ እኛ ግን የክርስቶስ ተከታዮች ደቀ መዛሙርቱ ስለሆንን የእርሱ ስለሆንን ስለ እምነት ልንቆም፣ ስለ በጎነት ልንቆም፣ ስለ ጽድቅ ልንቆም እንደ ቀደሙ አባቶቻችን እግዚአብሔር በሰጠን ዘመን ልንጋደል ልንጸና ያስፈልጋል። በሃይማኖት መኖር ተጋድሎ ነውና ስለ ሥጋ አይደለም ኑሯችን፣ ስለዚህ ዓለም ተድላ አይደለም ሕይወታችን። የክርስቶስ ተከታዮች የሆነው በዓለም ላይ ተቀማጥለን እንድንኖር አይደለም። ስለ ሥጋችን ብቻ እያሰብን እየወጣን እየወረድን እንድንደክም አይደለም። ስለ መንፈሳዊ ሕይወታችን እንጂ፣ ስለ ዘላለማዊ ቤታችን እንጂ፣ ስለ መንግሥተ ሰማያት እንጂ ኑሯችን በዚህ ስላልሆነ የክርስቶስ ተከታዮች ስለሆነ ሕይወታችን ዓለማዊ አይደለም። መጨረሻችን አይደለም ይህ ዓለም። የምንጠብቀው ትልቅ ተስፋ አለ። እንዲህ ተብሎ ተጽፏል። በሮሜ መልእክት ላይ ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 12 ላይ እንዲህ ይላል፣ ወንድሞች ሆይ፣ ክርስቲያኖችን እኮ ነው። ወንድሞች ሆይ እንደ ሥጋ ፈቃድ እንኖር ዘንድ ለሥጋ አይደለንም፣ ትሞቱ ዘንድ አላችሁ፣ መከራን ትቀበሉ ዘንድ አላችሁ፣ ስለ ክርስትና ስለ ሃይማኖት ስቃይን ትቀበሉ ዘንድ አላችሁ፣ በሕይወትም ትኖራላችሁ አለ። ብድራቱን በሕይወት ታገኛላችሁ ከጸናችሁ፣ ከታገሳችሁ፣ እንደ አባቶቻችን በእምነት ከቆማችሁ፣ በመጋዝ እስከ መተርተር ድረስ እንደ ቅዱስ ጊዮርጊስ ከጸናችሁ፣ በሃይማኖት ያላችሁ ጽናት በሕይወት እንድትኖሩ ያደርጋልና ይህንን እንድንፈጽም ነው። በሥጋ ዘመናችን በዓለማችን ላይ ስንኖር በእምነትም በመኖር ለሥጋ ብቻ አይደለ ለነፍሳችንም በመኖር በዚህ ዓለም ላይ ልንጋደል ከጠላት ከዲያብሎስ ጋር ልንጋደል እስከ መጨረሻው ድረስ ልንጸና ያስፈልጋል። የውድድር ዓለም ነው ይህ ዓለም። ከውድድር በኋላ ትርፍ አለ፣ እረፍት አለ፣ ሽልማት አለ፣ ሹመት አለ። ወገኖቼ በከንቱ አይደለም የምንደክመው። ለእኔ ሊሆን አይገባውም ያለው በእግዚአብሔር መንግሥት የሚሰጠውን ተድላ በማሰብ በዓለም ላይ ስለ ሃይማኖት መከራን የሚቀበል ሁሉ ከንቱ አይደለም፣ እረፍት አለውና ብድራትን ከእግዚአብሔር ይቀበላል። በዓለም ላይ በሥጋ ብዙ ልንደክም፣ ብዙ ልንወዳደር፣ ብዙ ልናተርፍ፣ ብዙ ልንወጣ ልንወርድ ያስፈልጋል። በዚህ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ እንዲህ ይላል፣ በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አለ አንዱ ብቻውን ዋጋውን እንዲያገኝ አታውቁምን? በዓለም ላይ በሽቅድምድም የሚወዳደሩ ሰዎች ሁሉም እንደሚሮጡ እንደሚደክሙ፣ ነገር ግን አንዱ ብቻ ዋጋውን እንደሚያገኝ አታውቁምን? እንግዲህ ታገኙ ዘንድ ሩጡ፣ ታገኙ ዘንድ ሩጡ። የሚሮጥ ሁሉ አገኛለሁ ብሎ ነው የሚሮጠው። የሚሽቀዳደም ሁሉ ቀድማለሁ ብሎ ነው የሚሮጠው። በክርስትና ከልጅ አንስቶ እስከ ሽማግሌ ድረስ እግዚአብሔር እስከ ቀጠረልን ቀን ድረስ የውድድር ዘመናችን ነው። የሩጫ ዘመናችን ነው። የተጋድሎ ዘመናችን ነው። ነገር ግን እያንዳንዱ ሰው በተጠራበት መጠራት ሊጋደል፣ በተሰጠው ጸጋ ስለ ሃይማኖት ሊኖር ይገባል። የሚወድቅ ግን የለም፣ የማይሸለም የለም። እንዲህ ይላልና ነገር ግን እንዲሁም ታገኙ ዘንድ ሩጡ። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ ታገኙ ዘንድ ሩጡ። እነዚያ ምድራዊውን ነገር ሊሸለሙ፣ ምድራዊውን ሹመትና ሽልማት ሊያገኙ ይሮጣሉ፣ ይጋደላሉ። እኛ ግን የማይጠፋውን አክሊል፣ የማይጠፋውን ጸጋ፣ ዘላለማዊ ሕይወትን ለማግኘት እንጋደላለን። ስለዚህ ሩጡ፣ ችላ አትበሉ ወገኖቼ። በሃይማኖት ቸልተኝነት ይቅር። ስለ ሃይማኖታችን ዘመናችንን ሁሉ በቸልተኝነት ኖረናል። ስለ ክርስትና ምንም አይገደንም። ስለ ሃይማኖት፣ ስለ ቤተ ክርስቲያን ምንም ነገር አይመስለንም፣ አይበርደንም፣ አይሞቀንም። የነ እከሌ ጉዳይ ነው፣ የነ መምህሬ እከሌ ነው እንላለን። ወገኖቼ በሃይማኖት ስንኖር ሁላችንም በቤተ ክርስቲያን የየራሳችን ድርሻ አለ። ምዕመን በድርሻው፣ ሴቶች በድርሻቸው፣ ወንዶች በድርሻቸው፣ ካህናት በድርሻቸው፣ መምህራን በድርሻቸው፣ ሁሉም የድርሻውን ሊወጣ ያስፈልጋል። ሁሉም በዚህ ዓለም ላይ ካለ ከጠላት ከዲያብሎስ ጋር የሚጋደል ነው። ነገር ግን ተጋድሏችንን ሩጫችንን ምንጨርስባት ቀን አለች። ከዚያች ቀን በፊት ግን እንሩጥ። ያችን የሞት ቀን ናት። ያችን ነፍሳችን ከስጋችን የምትለይባት ቀን ናት። የቅዱስ ጊዮርጊስ ሕይወት የሚያስተምረን ይህንን ነው። 7 ዓመት ሙሉ ሲጋደል፣ መከራ ሲቀበል፣ ሲገደል፣ ሲሰየፍ እስከ መጨረሻይቱ ቀን ድረስ በመጋዝ እስከ መተርተር ደርሶ ጸና። ያቺ ነፍሱ ከስጋው ተለይታ ወደ ፈጣሪዋ የምትሄድበት ሰዓት እስኪደርስ ወደ ኋላ አላለም። ስለዚህ ወደ ኋላ እንዳንል ወገኖቼ፣ ሁላችንም ድርሻችንን እንወጣ፣ እንስራ። ስለ ሃይማኖት ሁሉ ነገር ቀሪ ነው። ዓለሙም ንብረቱም ያልፋል ተብሎ ቤተክርስቲያን ሁልጊዜ የምትነግረን ቃል ይህ ይገርማል። አንድም ቀን አስታጉራ አታውቅም። ወንድሞቼ ሆይ ዓለምን አትውደዱ፣ ዓለምንና በዓለም ያለውን አታፍቅሩ፣ ምክንያቱም ዓለሙም ንብረቱም ያልፋሉና ይላል ወንጌላዊ ቅዱስ ዮሐንስ በመጀመሪያ መልእክቱ ላይ ምዕራፍ 2 ቁጥር 15 ላይ ዓለሙ ያልፋል። ቤተክርስቲያኑ ይህን ሳትነግረን አታልፍም፣ ሳትነግረን ቀርታ አታውቅም። ስለዚህ እግዚአብሔር ልጆች እናገኝ ዘንድ እስከ መጨረሻይቱ ቀን ድረስ ሸመገልን ደከምን ብለን የምንተወው አይደለም። ክርስትና ደከመኝ ሰለቸኝ የምንለው አይደለም። እኔ ሴት ነኝ የምንለው አይደለም። እኔ ልጅ ነኝ የምንለው አይደለም። እያንዳንዱ በየድርሻው ሩጫ አለው እስከ መጨረሻይቱ ጊዜ ድረስ። ቅዱስ ጳውሎስ በስተመጨረሻ ላይ እንዲህ አለ። በዚህ በሁለተኛ ጢሞቴዎስ መልእክቱ ላይ ምዕራፍ 4 ቁጥር 6 ጀምሮ ስናይ ለተተኪው ለተከታዩ ለጢሞቴዎስ ሲነግረው እንዲህ አለ፣ ለመስዋዕት እንደሚሆን የኔ ሕይወት ይሰዋል አለ። የሚሄድበት ጊዜ ደርሷል፣ ሰዓቱ ደርሷል፣ ደርሷል ብዬ ችላ አልልም። ለመስዋዕት እንደሚሆን የኔ ሕይወት በአደባባይ ስለ ክርስቶስ ይሰዋል። ሩጫዬን እንግዲህ ጨረስኩ፣ ተጋድሎዬን ጨረስኩ፣ ተጋድሎዬን ፈጸምኩ፣ ሃይማኖቴን ጠብቄአለሁ። አንዳች እንኳን ሕጸጽ የለብኝም፣ ጉድለት የለብኝም፣ ያስቀረሁት ነገር የለም፣ የከለከልኩት ነገር የለም። ወደ ኋላ ያልኩት ነገር የለም። የእከሌ ጉዳይ ነው ያልኩት የለም። እስኪ በዚህ ቃል ራሳችንን እንመርምር ወገኖቼ። ስንት ቀን ስለ ሃይማኖታችን ኖረናል? ምን ያህል ሩጫችንን ሮጠናል? ስንት ጊዜ ተጋድለናል? ከእኛ የሚጠበቀውን ስንት ጊዜ ፈጽመናል? ብዙ ጉድለት እኮ አለብን። እንደዚህ እያለን ግን ያቺ የመጨረሻ ቀን ትመጣለች። ወደድንም ጠላንም ለሃይማኖት በመኖር በጎ ስራ በመስራት ስለ እምነት ምስክር በመሆን እስከ መጨረሻይቱ ድረስ ልንጸና ያስፈልጋል። ሃይማኖቴን ጨርሻለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ተጋድያለሁ አለ። ተጋድሎ ለካ ይጠብቀናል። እናንተ ቸልተኝነት ይብቃል። ተዘለን የተቀመጥንበት ጊዜ ብዙ ነው። አሁን ግን በጎ ሰርተን እንለፍ። አሁን ግን መልካም ሰርተን እንለፍ። የተጣላን ታርቀን እንለፍ። ስለ ጠብና ስለ ጦርነት አይወራብን። ስለ ክፉ ነገር አንታማ። ስለዚህች ዓለም ከንቱነት አንታማ። እኛ ክርስቲያኖች ነን። መስቀሉን የማይዝ ተብሎ እንደተጻፈ ስለዚህ አይነት ዓለማዊ ነገር መታማት መስቀሉን አለመያዝ ነው። ክርስቶስን አለመከተል ነው። የእርሱ አለመሆን ነው። ስለዚህ የእርሱ ሆነን የእርሱ ያልሆንበት ጊዜ ይብቃ። የቤተ ክርስቲያን ልጆች ሆነን አሕዛብ የሆንበት ጊዜ ይብቃ። በሃይማኖት የምንኖር ሆነን አመፀኛ የሆንበት ጊዜ ይብቃ። ተንኮል የሰራንበት፣ በተንኮል የኖርንበት፣ በከንቱ ያማንበት፣ በሐሰት የከሰስንበት፣ የቀማንበት፣ የሰረቅንበት ያ ጊዜ በቅቶን አሁን በሃይማኖት እንዳሉ እንደ ጸኑ አባቶቻችን የድርሻችንን በመወጣት በጽናት እንቁም። ለዚህ ነው ቅዱስ ጴጥሮስ እኔና ለእናንተ ምክር ሲያስተላልፍ በመጀመሪያ መልእክቱ ላይ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውር ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል ያለ። ይበቃናል ወገኖቼ፣ ይበቃናል። አሁን በእምነት እንኖር። አሁን በሃይማኖት እንጽና። አሁን በእምነት ኖሮ ከተመሰገኑ አባቶቻችን ጋር እነሱን ተከትለን ጽናታቸውን ጽናታችን አድርገን፣ መከራቸውን ትዕግስታቸውን ምክራችን አድርገን እኛም በሃይማኖት ከኛ የሚጠበቀውን እናድርግ። አባቶችና ወንድሞች፣ እህቶችና ሕፃናት ሁላችንም በየድርሻችን ከኛ የሚጠበቅ ነገር አለ። ቤተክርስቲያናችን የሰማዕታትን በዓል ስታከብር፣ የሰማዕታትን ስም ስትጠራ ለተተኪው ክርስቲያን ጥሩ አርአያ እንዲሆን ነው። ከክርስቲያን የሚጠበቅ ነገር ስላለ ነው። ዝም ብሎ አይደለም። ምናልባት በሰማዕቱ በቅዱስ ጊዮርጊስ በረከትና ረድኤት ቤተ ክርስቲያን ጸሎት ታደርግልን ይሆናል። የቅዱስ ጊዮርጊስን አምላክ አመስግና እንደ ቅዱስ ጊዮርጊስ እንዲያጸናን ትጸልይልን ይሆናል። ነገር ግን ከኛ የሚቀረውን እንድናስተካክል፣ የደከምን እንድንበረታ፣ የወደቅን እንድንነሳ፣ ቸልተኞች የሆን ቁርጠኞች እንድንሆን። ስለዚህ የሰማዕታት ታሪክ፣ የሰማዕታት ተጋድሎ፣ የቀደሙ አባቶቻችን ሕይወት የሚነገረን ስለዚህ ነው። መስቀሉን እንሸከም፣ እንታገስ ማለት ነው። መስቀልን እንሸከም ማለት የተመሳቀለን መስቀል ተሸክመን እንሄድ ማለት አይደለም። ስለ ሃይማኖት እንጽና። ስለ ሃይማኖት የሚመጣውን ነገር እንታገስ፣ በእምነት እንቁም ማለት ነው። በኋላ የማይከተለኝ ማለት ደግሞ ክርስቲያን የማይሆን፣ በክርስትና የማይኖር፣ ስለ ክርስትና የማይኖር ያ መጨረሻው ለኔ አይሆንም። ለኔ አይሆንም ማለት ወደ ሞት ይጣላል፣ ወደ ሲኦል ይጣላል ማለት ነው። ከኔ ወግዱ ተብሎ እንደተጻፈ ከኔ ወግዱ ሂዱ ከኔ አላውቃችሁም እንደሚል እንደዚያ እንዳንሆን ነው የሚመከረን። ሁል ጊዜ የምንማረው፣ ሁል ጊዜ የምንገሰጸው፣ ሁል ጊዜ የሚነገረን መጨረሻችን እንዲያምር ነውና ተወደዳችሁ የእግዚአብሔር ቤተሰቦች በእምነት ጸንተን የቅዱስ ጊዮርጊስን ፈለግ ተከትለን በሃይማኖት ቆመን ልጆቼ እንድንባል አምላካችን እግዚአብሔር ይርዳ። በሰማነው ቃል አምላካችን እግዚአብሔር ሁላችንንም አብዝቶ ይባርከን። ስብሐት ለእግዚአብሔር።